ሄደው ዛሬ ላይ ነው እንደርስላቸው የሚገባው። አዎ እርግጥ ሀገራችን ጦርነት ላይ ነበር የቀረበችው።
እስር ቤት ላሉ እህት ወንድሞቼ ነው። አይዟችሁ፣ ታገሱ፣ ሶብሩ፣ ኢንሻአላህ የአላህ
إسرائيل أنه من قتل نفسا بغير نفس.
እስኪ ልጠይቅሽ ንገሪኝ እማማ፣ ማነው በእቅፍሽ ተርቦ የሞተ ውሃ የተጠማ? ንገሪኝ እማማ። ለምንድን ነው ታዲያ ጥሪሽ አድማስ ጥሶ ደርሶ ማይሰማ?
ሄደው ዛሬ ላይ ነው እንደርስላቸው የሚገባው። አዎ እርግጥ ሀገራችን ጦርነት ላይ ነበር የከረመችው። አብዛኞቹ የትግራይና የወሎ አካባቢ የአማራ አካባቢ ልጆች ናቸው ተብሏል። ይምጡልን። እያንዳንዱ የወሎ ሕዝብ በነፍስ ወከፍ አንዳንድ ሰው መያዝ ያቅተው ገና ለገና በጦርነት ዋድመናል ተብሎ ወገኖቻችን ሰቃዩ ማየት የለብንም። በየቦታው የኛ ወገን እየተሰቃየ ነው ያለው። የሚጮህለት አጥቷል። በውጭ ላይ ያለው በሰቀቀን ያለው ስራ መስራት አልቻለም። ዛሬ ላይ ሳውዲ ላይ ኑሮ በጣም ተወዷል። የመብራቱ ክፍያ በጣም ተወዷል። የቤት ኪራይ በጣም ጨምሯል። እያንዳንዱ ነገር ተወዷል። በዚህ ሁኔታ እንዴት ነው መቀጠል የሚችሉ? ስለዚህ በተለይ ጠቅላይ ሚኒስትራችን የሀበሻ ልጆች የሚያሳስቡ ከሆነ ትናንትና ከዚህ በፊት ጀምረው እንደነበር እየሄድክ እየተደራደርክ እንደምታመጣው ዛሬም እነዚህ ወገኖቻችን ወደ ሀገራችን እንዲመጡ አድርጋቸው። እስር ቤት እየተሰቃዩ ያሉትን ወደዚህ አምጧቸው። ከእስር ቤት ውጭ ያሉትን ደግሞ ከመንግስት ጋር ተጋፍታችሁ ቢሆን በደንብ ተነጋግራችሁ ቢሆን በመልካም ይዞታ እንዲይዟቸው ለማድረግ ጥረት መጣር አለበት። የሃይማኖት አባቶች ደርሳችሁ መጣችኋል። ለህዝቡ ያለውን እውነታ ንገሩት። ለመንግስትም ገብታችሁ ያለውን ጭንቀትና ያለውን ከባድነት ለጠቅላይ ሚኒስትሩ አስቀምጡለት። ወገኖቻችን በስቃይ ላይ ናቸው ያሉት። የሌሎች ዜጎች ቢሆኑ የትና የት ይደረሳል። ግን የሀበሻ ልጅ ደም እንደ ቀላል የሚታይበት ሀገር ላይ ወቅት ላይ ደርሰናል።
أعوذ بالله من الشيطان الرجيم. من أجل ذلك كتبنا على بني إسرائيل أنه من قتل نفسا بغير نفس أنه من قتل نفسا بغير نفس أو فساد في الأرض فكأنما قتل الناس جميعا فكأنما قتل الناس جميعا فكأنما قتل الناس فكأنما قتل الناس جميعا ومن أحياها فكأنما.
አሰላሙ አለይኩም ወረህመቱላህ በረካቱሁ። መልእክቴ እስር ቤት ላሉ እህት ወንድሞቼ ነው። አይዟችሁ፣ ታገሱ፣ ሶብሩ። ኢንሻአላህ የአላህ ውሳኔ ቅርብ ነው። የአላህ ውሳኔ ቅርብ ነው። ታገሱ፣ አደራችሁን ተስፋ እንዳትቆርጡ።